አሁን ደግሞ ወደ ቀጣይ ታሪካችንን አልፈናል። እንተዋወቅህ ወንድሜ ማን ነው?
ስሜ ዮሐንስ አለፎም ይባላል።
እሺ ዮሐንስ፣ ማንን ነው የምትፈልገው?
እናቴን ወይዘሮ ስላሴ አረጋዊ።
እስቲ እንዴት ነበር የተጠፋፋችሁት ከእናትህ ጋር?
ከእናቴ ጋር ተጠፋፍተን ሳይሆን ከአባቴ ጋር ተለያይታ ስለነበር በእንጀራ አባት ነበር ማድግ የነበረው። አጋጣሚ አባቴ የት እንዳለ አላውቅም ነበር። በህፃንነት የነበር የተወኝና አባቴ በህይወት መኖሩን ስሰማ እሱን ማግኘት ጉጉት ስላደረብኝ ያው እናቴን አስጨንቃት ነበር። ማለት በቃ አባቴ ማየት ስለምፈልግ ብዙ የምታውቀው ታሪክ የላትም። ማይጨውና መቀሌ ልዩነት እንዳለው እንኳን አታውቅም ነበርና አሳፍራ በጣም ስላስጨነቋት ላከች
ወዴት? ከየት ወዴት?
ወደ ከአስመራ ወደ መቀሌ።
እሺ።
ከመቀሌ በኋላ ነገሮች እኔ ስለገቡኝ አባቴ ያለበት ሀገር ሌላ ስለሆነ ፈልጌ አባቴን በህይወት አገኘሁት።
አዎ፣ አገኛቸው አባትህን? እሺ፣ የት አገኛቸው?
ማይጨው ውስጥ። ብዙ አልቆየም። ካገኘሁት በኋላ አልተስማማንም ነበር። እሱም ያው ብዙ አልቆየም፣ እግዚአብሔር በጦርነት ምክንያት ህይወቱ አለፈ። ወታደር ነበር። ከዛ በኋላ ከእናቴ ጋር ያለውን ግንኙነት አቆምኩ። በዛ መሀል እገናኛት ነበር በደብዳቤም በምንም። ከዛ እኔ ወደ ወሎ መጣሁ ሌላ ህይወት ፍለጋ።
አባት ካረፉ በኋላ
አዎ።
መገናኘት ያልቻላችሁት ከእናትህ ጋር መንገዱ ተዘግቶባችሁ ነው ወይ?
No፣ በዛ ወቅት ያው ልጅነት
አይዞህ አይዞህ አይዞህ
በጣም አስቸጋሪ ልጅ ነበርኩ። በጣም አባቴንም ሳገኘው ከእሱ ጋር ያልተጣጣምኩት የሆነ ሌላ life ፍለጋ ይመስለኛል። ሌላ ጥሩ ህይወት ፍለጋ አላቅም። አልሆነም። ከአባቴም ጋር መቀጠል አልቻልኩም። እሱም አረፈ። የራሴን ህይወት ብቻ ኖር ስለነበር ለእናት ግድ አልሰጠሁም። መገናኘቱን አቆምኩ። አጋጣሚ በደርግ ጊዜ በጦርነት ምክንያት ደግሞ ወሎ ወጥተን ወደ ደብረ ብርሃን መጣን። እስከ ወሎ ድረስ አጋጣሚ በደርግ ተቃራኒ በነበረው እጅ ስር ስለነበረች ምንም ሙሉ ለሙሉ ግንኙነት አቆምኩ። ከዛ በኋላ ያለው ህይወቴ ወደ ሌላ ወደ ስደት፣ ደርግ ሲወጣ ያው አብሬ ወጣሁ። አጋጣሚ እናቴ ፎቶዎች ምናምኖች ነበሩ፣ ግን የወጣሁት በአዋሽ ባህር ስለነበር ባህር ውስጥ ስለገባሁኝ እነዛ ፎቶዎች የነበሩኝ ዶክሜንቶች በሙሉ አቆሙ። ብዙም ያን ሰዓት ብዙም እንትን አልመሰለኝም። ግን ስደት ከገባ በኋላ ስደት ህይወት ኬንያ ነበር የገባሁትና ምን ብዬ ልፈልጋት እዛ ውስጥ ሆኜ እናቴን። በእርግጥ ትንሽ አገርህ ይናፍቅሃል፣ ታስባለህ ቤተሰብህን። ግን በዛ ሰዓት ምን ብዬ እናቴ እዚህ ቦታ አለች ብዬ ልፈልግ? Under በ UNHCR ስር ስለነበርኩ ምንም አቅም የለኝም። ተመልሼም በእናቴ መጦር ስላልፈለግኩ ብዙም አልፈለግኳትም። ግን በመሀል ላይ ወሬዎች የምሰማቸው ነበሩ። ከኤርትራ የሚመጡ ሰዎች ስለነበሩ አልፎ አልፎ የምሰማቸው ነበሩ። ግድ የለም እኛ እንሂድና አንድ ነገር እናድርግልህ ምናምን ይሉ ነበሩ ኤርትራውያኖች። እና እኔ ብዙም ቦታ አልሰጠሁም። ግን እግዚአብሔር ፈቅዶ ደግሞ አጋጣሚ ወደ ተሻለ ቦታ ልጅ አገኘው። ከጊዜያት በኋላ የልጅ ጥያቄ ቤተሰቦቼን ማወቅ ይፈልጋል። ማለት ምንም አይነት ያሳየሁት ነገር የለም። ሁሉንም ነገር አሟልቼለት ያው አንድ ነገር እንኳን ለእሱ አይደለም ለእኔ የጎደለኝ ነገር አለ። ምንም ህይወት አይስተካከልልኝም። በደሎችን አስታውሳለሁ። እናቴን የበደልኳትን በደል ለምን ተወቺ ብዬ እናደዳለሁ። በህይወቴ ውስጥ ብዙ ነገር ጎሎኛልና ፍለጋ ጀመርኩ። ፍለጋ እስከ አጋጣሚ ማፈላለግ ሲጀምር ያው እዛው የገባሁበት ሀገር አውስትራሊያም ኤርትራውያኖች ስለነበሩ ቤተሰብ ስለነበራቸው አድራሻ ስለነበረ እዛ ድረስ ሄደው ፈልገዋት ነበር። እኔ እንኳን አላቅም ኢትዮጵያዊ መሆኗን። ዝም ብዬ ምንም የነገረችኝ አድራሻ የለም። እዚህ ነው የተወለድኩት ያለችኝ ነገር የለም። እኔም ምንም አውቀው ነገር የለም። ኤርትራ መወለዴን ብቻ ይሄን ነበረና በኋላ ላይ ስሰማ ከዛ ተባራለች አሉኝ ከኤርትራ።
ከየት? እሺ።
ወዴት ሄደች የሚለውን ነገር ግን ማወቅ አልቻልኩም። የት እዚህ ነው የሄደችው ብለው ግን ሊነግሩኝ አልቻሉም። በቃ እዛ ብቻ የለችም በሚል ነው። ሞከርኩ ሞከርኩ አልቻልኩም። አጋጣሚ ሆኖ ኢቢኤስን እከታተላለሁ የተለያዩ ፕሮግራሞችን፣ ምክንያቱም ፕሮግራማችሁ በጣም ነው የሚስበኝና ከዚህ ከቤተሰብ አፈላላጊ ውጭም አዲስ ምዕራፋችሁን አያለሁኝና ለመጀመሪያ ጊዜ ነው ጽጌ አርቲስት ጽጌ ገብረመድህን የሰፈሬ ልጅ ሆና በእናንተ አዲስ ምዕራፍ ላይ ቀርባ ቢላጆ ነው የተወለድኩት ምናምን ብላ አወራችና ከእናቷ ጋር ነበር የቀረቡት። እርግጠኛ ሆኜ በቃ እናቷ ያውቋታል የሚል ምክንያቱም ሰፈሬ አካባቢ ነው። ከእሷ ጋር መገናኘት ጀመርኩ። እግዚአብሔር ይመስገን ምንም እጄ ውስጥ ባትገባም በሕይወት አለች የሚሉኝ ብዙ ሰዎች ነው ያገኘሁት።
እሰይ እሰይ እሰይ።
ብዙ ሰዎች እስከ መቀሌ አብረን መጥተናል፣ ከመቀሌም ከኔ ጋር የመጣች አለች የምትል ጽጌ የምታገኛቸው ብዙ ሰዎች አዳዲስ ሰዎች እየመጡ ግን እኔን ሁሉ የሚያውቁ ናቸው። የረሳሁትን ታሪክ የሚነግሩኝ። መጀመሪያ ደስ ይለኝ ነበር። በኋላ ግን በቃ ምንም እናቴን የሚያስጨብጠኝ አጣሁ። ስለዚህ ጽጌን አስጨንቃት ጀመረና ያው ምናልባት ኢቢኤስ ላይ እኮ ቀርበህ እንዲህ ብትል እንዲህ ሞክሬ ነበረ እኮ ምናምን አልኳት። እንደዚህ በእንዲህ መልእክት ሞክሬ ነበር። አይ በእንደዛ አይደለም እንዲህ እንዲህ ብትመጣ እስከዛው ደግሞ የሆነ ለውጥ አሁን አከራካሪ ነው ያለው። መቀሌ አለች፣ አዲስ አበባ አለች፣ ብዙ ሰዎች አሉ። ከ30 ሰው በላይ አግኝቻለሁ የሰፈሬ ልጆች አለች በህይወት የሚሉ። ግን ያው
ይሄ በጣም ትልቅ ተስፋ ነው ዮሐንስ፣
በጣም በጣም።
ለልጄ ትልቅ ተስፋ ሰጥቼዋለሁ።
ታገኛቸዋለህ።
እግዚአብሔር ፈቃዱ ከሆነ ምናልባት በእናንተ ምክንያት እግዚአብሔር ካሳየኝ በሚል ነው የመጣሁት።
መልካም እንኳን መጣ። ትልቁ ነገር እሱ ነው። ያው ብዙ ሰው ትልቁ ነገር ተስፋ ነው አይደለም ዮሐንስ?
ትክክል ትክክል፣ እውነት ነው
ያንተ ደግሞ በጣም ሰፊ ነው። እናትህ በህይወት መኖራቸው ከ30 ሰው በላይ ነግረዋል።
እውነት ነው።
ቀላል ነገር አይደለም። በጣም እድለኛ ነህ። በቅርብ ይገኛሉ። ፎቶግራፋቸው አለ? የለም።
የለኝም ምንም ነገር እንዳልኩ አዋሽ ባህር አውቃለሁ።
ስማቸው ሙሉ ስማቸውስ ማን ነው?
አዎ ሙሉ ስሟን ወይዘሮ ስላሴ አረጋዊ ወልደ ተክለ።
መልካም ስላሴ አረጋዊ ወልደ ተክለ።
የት አካባቢ ነበሩ? ኤርትራ አካባቢ ያሉ ሰዎች ካዩ
ቪላጆ ከፍተኛ 5 ቀበሌ 05 ጎዳና ዘሙ ይገብሩ ይባል ነበር። የቤት ቁጥር 28.02 አይደለም፣ የቀበሌ ቤት ነበር።
የራሳችሁ ቤት ነበር ቤቱ?
ያንን ሁሉ አውቃለሁ።
ምን ሰማ?
የልጅነት ፎቶ
ምናልባት ሌላ ባል አግብተው ይሆን? ወንድም እህቶች ከአንተ ውጭ ከአንተስ ጋር ነበሩ?
ያንን አልሰማም። ከኔ ውጪ እኔ እዛው እያለሁኝ እንዳልኩ በእንጀራ አባቴ ያድግ ስለነበር እዛው እያለሁ በ8 ዓመት ሲሞላኝ የተወለደ ልጅ አለ። በ2 ዓመት ከዛ በኋላ ነው የተለየኋቸው እና አሳምነው ኢዲኤ ይባላል።
እሺ፣ ማን ይባላል? እሺ፣
ከኔ በኋላ ደግሞ የተወለደ በድሉ ኢዲኤ የሚባል አለ ሌላ። ከዛ በኋላ ያለውን ነገር አላቅምና አሁን እነሱ ናቸው ሌሎች ልጆች ናቸው አላቅም። ሁሉ ቤት ገዝታ ነበረ። ያው ወደ ጣሊያን ምናምን እንዲህ ለመሄድ ቤቷን ሁሉ ያው በስተርጅና ቤቷን ሸጠውባት አሉኝ። አላቅም ለምን እንዳረጉት ግን አዎ ምናልባት የተሻለ ህይወት ፈልገው ይሆናል ወይም ከእሷ ያጡት ነገር አላቅም ብቻ።
ልጆቻቸው ናቸው።
አይዞህ ዮሐንስ። አሁን አንተ የት ነው የምትኖረው? በቋሚ አድራሻ የት?
ምኖረው አውስትራሊያ ነው፣ ኩዊንስላንድ ብሪስቤን መኖሪያ እዛ ነው።
እሺ።
ዋና የመጣሁበትም ዓላማ በትክክል ለዚህ ነው። ምናልባትም አስጨንቃት ስለነበር ብዙ ተስፋ ስለሰጠችኝ አገኛለሁ በሚል ያው በጉጉት ነው ቶሎ ትኬት ምናምን book ያደረኩትና ስራን ቦታ ያስፈቀድኩት። አልተገኘችም ሲሉኝ ሁሉ cancel ማድረግ አልፈለግኩም። አሜን አሜን።
ለእናትህ ቀጥታ እስኪ መልእክት አስተላልፍላቸው። ይህም ፕሮግራም ሊያዩ ይችላሉ። ለእናትህ ናፍቆትህን፣ ጉጉትህን፣ እሳቸውን ለማግኘት ያለህን ነገር ሁሉ እስኪ ንገራቸው። እማዬ ብለህ ስማቸውን ጠርተህ።
እባክሽ ኢላይ ኢላይ ነበር የምልሽ ካስታወሽ፣ እባክሽ የእግዚአብሔር ፍቃድ ሆኖ በሕይወት አለሽ እየሰማሁ ነውና እውነት ካለሽ እባክሽን አግኝቼሽ ይቅርታሽን እፈልጋለሁ።
ህይወት ይስተካከል ዘንድ እማዬ ላገኝሽ እፈልጋለሁ። ማንነቴ ነሽ። ማንነቴን እንኳን አላቅምና እባክሽን ማን መሆኔን እንኳን ያወቅኩት በእውነት በአንቺ ነውና እባክሽን አግኝቼሽ ለልጄም እንዲያው እባክሽን ካለሽ በህይወት አለሁ በይኝና አግኝኝና ይቅርታሽን አገኝ ዘንድ ለምናለሁ። እባክሽን ይህንን የምታዩ ሰዎች እባካችሁ ድንገት የምታውቋት ሰዎች ካላችሁ በዚሁ በኢቢኤስ በኩል ብታስተላልፉ ላገኛት ስለምችል እባካችሁን እና እናቴ በህይወት ካለሽ እባክሽ አለሁ በይኝ፣ እንዳለሽ ተስፋ አግኝቻለሁኝና እባክሽ እባክሽ።
መልካም እንግዲህ ዮሐንስ ሀለፎም ለእናቱ ይቅርታ ማለት የሚፈልጋ ማግኘት ብቻ ሳይሆን የልጅነት መንፈስ አለው። ከይቅርታ ጋር የታጀበ በእንባ የታጀበ የልጅነት የይቅርታ መንፈስ አለው። ስለዚህ እናት እንዳሉ ከብዙ ሰዎች ተሰምቷል። ይህ በጣም መልካም ነገር ነው። ይህም ፕሮግራም እያዩ ከሆነ ወይም ይህም ፕሮግራም የምታዩ ማንኛውም ሰዎች እታች በተመለከተው አድራሻ መልእክታችሁን አድርሱን። ዮሐንስና እናቱን ደግሞ አገናኝተን እዚህ ደስታችን አብረን እንድንደሰት ሁላችንም እንመኛለን። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።